ሰላም ሰላም፣ እንዴት ዋላችሁ የአገሬ ልጆች? ሰላማችሁ በያላችሁበት ብዝት ይበል። እንዴት ናችሁ? ዛሬ ደግሜ መጥቻለሁኝ እና ሀይሚና ብሩክ እንግዲህ ከፋሲል ጋር መጥተውልናል። ያው የመጡት ለይቅርታ ነው። ያው የፋሲል ሀሳብ ጥሩ ነው። በእርግጥ ይቅርታ መጠያየቅ አስፈላጊ ነው። ያው ብሩክ እንደተናገረው እንግዲህ ያው ብሩክ አይደል ቀድሞ እንደመጣ እንግዲህ አንዳንድ ያየሁትን ነገር ለመናገር ብዬ ነው፣ በዚህ ላይ ሀሳብ ለመስጠት ብዬ ነው። በዛሬው ቪዲዮ ላይ የራሴን የግል አስተያየት ለምትሰሙኝ ሰዎች ያው ብሩክ የመጣበት ሀሳብ ጥሩ ነው። በነገራችን ላይ እንግዲህ ፋሲል በውስጥም ሆኖ እኛ በተጣላንበት ሰዓት ብዙ ሙከራ እያደረገ ነበር፣ ብዙ ጥረት ያደርግ ነበር። ሚፍታንም እየረዳው ነበር በሀሳብ እንዲያስታርቀን። ምክንያቱም ሀይሚ ማግኘት ደግሞ አይችልም። ምክንያቱም ሀይሚ አልተቀበለችውም ይቅርታው። ያው ያደረገው ነገር ልጁ ተገቢ አይደለም፣ ትክክል አልነበረም። በዛ ምክንያት ውስጡ ተቀይማ ስለነበር መጀመሪያውንም ይቅርታ አላደረገችለት ለይቅርታ መጀመሪያም በመጣበት ሰዓት፣ ምክንያቱም በጣም በእሷ ላይ የነበረው ጫና እንግዲህ እኛ እንደምናየው ብዙዎቻችን prank ነው ብለን የተውነው ያንን ነገር፣ ግን ሀይሚ በፍጹም እንደዛን አይነት ነገር አታረግም፣ prank ነው ብለን ያሰብነው። ያው እኛ ደግሞ በአንድ በኩል ደግሞ ሳስበው ሀይሚ በጣም የዋህነትና ይሉኝታ ያጠቃታል። ያው ልጁን ፈልጋው ሳይሆን ልጁን ላለማሳፈር ያንን ቀለበት አድርጋስ ቢሆን የሚል አለ። ደግሞ ብቻ በሁለት አይነት አቅጣጫ ነው እያየን ይህን ነገር የምናየው። ምክንያቱም ሀይሚ እናውቃታለን፣ ጀግና ሴት ነች፣ ለምንም ነገር የማትበገር ሴት ነች፣ ምንም ነገር ማታልላት የዘመኑ ምርጥ ሴት፣ ምርጥ ጀግና ሴት፣ ንጹህ ሴት ነች ብዬ ነው የማስበው። በቀላሉ እንደዚህን አይነት ነገር ታደርጋለች ብዬ አላስብም። ግን ያው ያታለላትና የተጫናት ይመስለኛል ይሉኝታ። አንደኛ በተፈጥሮ በጣም ይሉኝታ ያጠቃኛል ብላለች። እኔ በአንድ አቅጣጫ ሳየው ትክክል ነው፣ ትክክል አይደለም። ምክንያቱም ብዙዎቹ prank ነው እያለን ስለሆነ ያ ነገር ጭንቅላታችንን ያሳመን ነው prank ነው እንጂ ሀይሚ ቀለበት አልተቀበለችም እያለን ነው ያለ ነው። እና እንደ በይሉኝታና ሰውን ላለማሳፈር ሰውን ላለማስቀየም አይነት ባህሪ እናይባታለን አይደል? አመት እየተከታተልናት ነው ይችን ልጅ ስናያት ብዙ ጊዜ ሼመኛ ነገር ነች ሀይሚ። እና ምናልባት ሰው ተሰብስቦ ሳታስበው ድንገት ቀልድም መስሏት ሊሆን ይችላል። ይሄ ልጅ እንደ የት አውቆኝ ነው፣ በምን ጊዜ ውስጥ ተዋውቆኝ ነው እንዲህ የሚያደርገው፣ ድራማ እየሰራ ነው፣ ቀልድ ነው ምናምን ብላ ላታሳፍረው ይመስለኛል። አንዳንዴ ያደረገችው አላቅም ካደረገችም እና ያ ነገር ደግሞ እሱ የሰራት እንደ prank ምናምን በቃ ተንኮሉን ስታስበው የሰራው ነገር ሁሉ አናዷታል። መጨረሻ ላይ ይቅርታ እናንተን ለመፈተን ነበር ይህንን ያመጣሁት ብሎ ያው ያስፈራራት ምን ያላት እንግዲህ እንደዚህ በእነሱ መንገድ እንሂድ ካልን አስተያየት እንስጥ ካልን በእነሱ ባየ ነው። ግን እኔ አሁን ጭንቅላቴ አይቀበልልኝም። ሀይሚ ቀለበት ከሱ ልጅ ተቀብላለች። እንደገና ቀለበቱን ስትወረውር ሳር ውስጥ አይተናታል፣ ወርቅ። እነዚህ ነገሮች የሚቀበል ጭንቅላት የለኝም። ሀይሚ ያንን ታደርጋለች ብዬ አላስብም። ነገር ግን ቢሆንም እንዳሳዩን አይደል አስተያየት መስጠት ያለብን። እንግዲህ ድራማም እኮ ሲታይ ወይኔ ድራማው ምን አይነት ነው፣ በዚህ ጎኑ ትክክል አይደለም፣ በዚህ ጎኑ ትክክል ነው፣ ያን ነው የምንወያየው አይደል ከጓደኞቻችን ጋር ድራማም ፊልምም ስናይ እንግዲህ እንደ አሳዩን ነገር ስናይ በሼመኝነት በይሉኝታ ሰዎችን ላለማስቀየም ባላት ባህሪ የተነሳ ብዙ ጊዜ ምክንያቱም ብዙዎቹም ሀይሚ ሼመኛ ነች፣ ሀይሚ ሼመኛ ነች። እንደውም እኔ በጣም የገረመኝ አይታችኋት እንደሆን ማነው ሊንዳ ብሩክን አፈቀርኩት ብላ የመጣች ጊዜ በጣም አሳምናናታለች። ሊንዳ እንግዲህ በኢንስታግራም እየገባች እንድታምን እያለ እንደ ማልቀስ እያለች እሷ እንድታምናት ያደረገቻት ያሳየቻት ነገር አለ። በዛ አማካኝነት shame ና የሰውን መጎዳት የሴት ልጅን ጉዳት ስለማትፈልግ ብሩክን በዛ ነገር የተስማማ መስሎ ስላየች ሼመኛ ነገርም ስለሆነች ለሰው የምታዝን የሰውን ፍላጎትም የሰው ሁኔታም ስለሚያሳዝናት አሳልፋን የሰጠቻት። በቃ ብሩክ ምን እንደሚወድ ምን እንደሚጠላ ከብሩክ ጎን መቆም እንዳለባት እና ፍቅሯን ተቀበላት ብላ አገናኝታቸው ምናምን መሄድ ደረጃ ነው የደረሰው። ይሄ ምንድነው? በቃ የሰውን ነገር ማስቀደም አይነት ባህሪ ያላት ለሰው በጣም የምትሰጥ ነች። በአሁኑ ሰዓት ደግሞ ማንም ሰው በህይወቷ እንዲገባ ፍላጎት የላትም። ምክንያቱም ያሳለፈቻቸው ያሳለፉት ነገር ሁሉ ጭንቅላቷ ውስጥ ተቀርጾ ደክሟታል። አንዳንዴ እኮ የሚደክመን ጊዜ አለና።
ይሄ ፋሲል የሚባለውም ቀለበት እንግዲህ የተባለ ምን አለ መጨረሻ ላይ prank ነው፣ የእናንተን ሁኔታ ልፈትን ነው። ምክንያቱም ከዚህ ብዙ ጠላት እንዳላችሁ ሰምቻለሁኝ። ከዚህ በፊትም የሆነ ሰው ፍቅራችሁን መጥቶ ለማቋረጥ ብዙ ጥረት አድርጎ አልተሳካለትም። እስቲ እኔ ደግሞ በዚህ መሀል እስቲ ልግባ ብዬ ይህንን ለመፈተን ነው። እናንተ ግን የምትለያዩም ምንም በመሀላችሁ ችግርን መፍጠር የሚቻልም ልጆች አይደላችሁም ብሏቸው እንግዲህ መጨረሻ ላይ ይቅርታውን ለመጠየቅ መጥቶ ነበር። ግን በጣም እነ ብሩክ የተናገሩት አንድ ነገር እንትን ያለኝ እንዴት ብንለያይስ ኖሮ መጨረሻ ደረጃ ሀይሚም ረፊ ስላት አላልፍ እያለችኝ ከቤት አልቀመጥ እያለችኝ እኔ ወደ ውሳኔ ሄጄስ ቢሆን ኖሮ ተለያይተንስ ቢሆን ኖሮ የሚለውን ሀሳብ አንስቷል ብሩኬ። ሀይሚ ግን ነገሩ የተደረገባት ዋናዋ ባለታሪክ እሷ ስለሆነች ያው በዛ ሰዓት ይቅርታ ማድረግ አልቻለችም። ይሄ ደግሞ በእሷ ሁኔታ በእሷ ጫማ ልክ ውስጥ አይደለንም። ያው ያሳለፈችውን ነገር የምታውቀው እሷ ስለሆነች ልንፈርድባትም አንችልም። አሁን ደግሞ እንግዲህ ብሩክ ከዛ በኋላ ብሩክ ይቅርታ ስላደረገለት እንግዲህ ጥሩ ጓደኛሞች ሆነዋል ይመስለኛል። እንደገና ደግሞ እኔና ሀይሚ በተጣላን አጋጣሚ በዛ አጋጣሚ 2 ወር ሙሉ ጥል ውስጥ ግጭት ውስጥ በነበርንበት ሰዓት ልክ ወንድሜ አብ እንደሚቆጣኝ እነ መለኛው ልክ እንደሚቆጡኝ በጣም ይቆጣኝ ይመክረኝ ነበር። ታላቄ ነው፣ እንደ ታላቅ ወንድም በጣም የኛ የሁለታችንን አንድነት አስመልክቶ ብዙ ይመክረኝ ነበር፣ ይናገረኝ ነበር እና ያው በክፉ ነገር ነው የተገናኘ ነው፣ ግን ጥሩ ልጅ ሆኖ አገኘሁት። አሁን ደግሞ ሀይሚን የማሳመኑ ስራ ነው አይደል? እሱ የፈለገው ሀይሚን አሳምኖ እንግዲህ ለማስታረቅ። ግን ይሄ አሁን እንትን ላይ ሆንማ አሁን ብሩክ ትንሽ ጥፋቱ ምንድን ነው? ሀይሚን ለማሳመን ቪዲዮ ደቅኖ ምናምን ሳይሆን ሀይሚና ብሩክ በዚህ ጉዳይ መገናኘትና ማውራት አለባቸው። በቃ አብረው ቁጭ ብለው ለእኛ ልክ እንዳስረዳን መጀመሪያ ሀይሚ ከመምጣቷ በፊት ፋሲልም ከመምጣቱ በፊት ብዙ ነገር ተንትኖ አስረድቶናል። እንደውም ያው በተጣሉ ሰዓት ሁሉ ለማስታረቅ ብዙ ጥረት ያደረገ ልጅ እንደሆነ ብዙ ነገሮችን አውርቶልናል። አሁንም እሱ ምንድነው ማድረግ ያለበት? ሰውና ሰውን እኔ ብዙ ጊዜ ላለው ለማስታረቅ መጀመሪያ ያንን ሰው ለብቻው ማነጋገር ማሳመን አለበት። ሀይሚ በቀላሉ የምትረታ በቀላሉ ሚዲያ ላይ አንጥቷት እንዲህ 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 ተብሎ ተነግሯት እንትን የምትታለል ሰው አይደለች። ስለዚህ መጀመሪያ የብሩክ ስራ ምንድን ነው መሆን ያለበት? ሀይሚን ቁጭ አድርጎ ሻይ ቡናም እያሉ ሆነም አስክሬማቸውንም እየላሱ ይሁን እንዴትም ይሁን ብቻ የተቀምጠው ግን ስለዚህ ጉዳይ መወያየትና ሀይሚን ጭንቅላት ውስጥ ከሀይሚ ጭንቅላት ውስጥ ብዙ ነገር መውጣት አለባቸው። ያንን ነገር ብሩኬንም ስለምትሰማው ብሩኬ ይህንን የማስረዳት ስራ አለበት። መጀመሪያ አንድ ሰው ዝም ብሎ ከመሬት ተነስቶ ኑ ታረቁ አይባልም። የዛ ሰው ጭንቅላት ባለፈው ምን አይነት አክታ ሳይታ ጥላቸው እንደሄደች ስለሚያውቅ ብሩክ የዛ ሰው ጭንቅላት ውስጥ ያለውን ነገር ቆሻሻውን በአጠቃላይ ውስጧ የተቀረጸውን በልቧ ውስጥ የተቀረጸውን ነገር ሁሉ ሙልጭ አድርጎ ማውጣት አለበት እና ከዛ በኋላ ነው ለይቅርታ እንደገና ይዞት መምጣት ያለበት ልጁን። እንግዲህ ነገ እንደዚህ አድርገው ይመጣሉ ብዬ አስባለሁኝ እና ይህንን ነው የምንጠብቀው። ከዛ በኋላ ይቅርታ ማለት ትልቅነት ነው። ይቅርታ ደግሞ ነገሮቻችንን ሁሉ ይከፍታል፣ ከእግዚአብሔር ጋር ያስታርቀናል። እግዚአብሔር አምላክ አባታችን አንድያ ልጁን እስከሚሰጥ ድረስ ነው እኛን የወደደን። ስለዚህ ያንን ፍቅር እያየን ሁልጊዜ ለሰዎች ይቅርታ ብናደርግ ተበድለንም ሳንበደልም የይቅርታ ልብ ቢኖረን ጥሩ ነው ብዬ ነው የማስበው። ይቅርታ ይደራረጋሉ ብዬ አስባለሁ። ሀይሚን ያሳምናታል፣ ብሩክ ያናግራታል። ከዛም ነገሮች ሁሉ ይስተካከላሉ ብዬ አስባለሁ። ሌላው ደግሞ አንዳንድ ነገሮች ትናንትም ትንሽ ተናግሬያለሁ። ሀይሚና ብሩክ በሚያደርጉት አንዳንድ ነገሮች ሀይሚም ደግሞ አንዳንድ የጥቅሶች ትለቃለች። በዛ አማካኝነት ለእኛ እየመሰለን ለእናንተ እየመሰለን ለአንዳንድ ሰው ለራሴ ብሎ ወስዶ የምትናደዱ ልጆች ያው ምንም የሚያናድድ ነገር የለም። ሀይሚ ስም ጠቅሳ አይደለም እዛ ጋር የምትጠቅሰው ጥቅሱን። ስለዚህ በመልካም ነገር ብታዩት ያ ነገር የሚገባቸው ሰዎች ሊኖሩ ይችላሉ። ያንን ሰዎች እና እሷ ይተዋወቃሉ። እንግዲህ በውስጥም ሊያነጋግሯት በየትኛውም አቅጣጫ የምታውቃቸው ሰዎች አሉ። ለነዛ ሰዎች ለጥቂት ሰዎች ነው። ብዙዎቹ ደግሞ እንደሚወዷት ሀይሚ ብዙ ጊዜ ተናግራለች እና ጥቂቶች ናቸው ብላ ብዙ ጊዜ ስለተናገረች ለእናንተ መስሏችሁ አትቀይሟት፣ ይቅር በሏት፣ ይቅርታ አድርጉላት። በጣም የማዳም ቅመሞችን በጣም ነው የምትወዳችሁ፣ በጣም ነው የምታከብራችሁ ብዙ ጊዜ ተናግራለች።
እና በሌላ መንገድ ባታዩት ጥሩ ይመስለኛል። ምክንያቱም ስለምትወዳችሁ።